በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሞት በጥር በነሐሴ መቃብር። እንኳን ለጾመ ፍልሰታ በሰላም አደረሳችሁ አደረሰን። ሰላም ሰላም፣ ውድ ቤተሰቦቼ፣ ሰላም እግዚአብሔር ከሁላችንም ጋር ይሁን። እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁ እግዚአብሔር ይመስገን። እግዚአብሔር ሰላም ከሁላችንም ጋር ይሁን። እንኳን አደረሳችሁ አደረሰን። እመቤታችን ቅድስት ድንግል ማርያም ጾመ ፍልሰታ የበረከት ጾም ያድርገን። በሰላም ጀምረን በሰላም እንድንፈጽም ፈጣሪ ይርዳን፣ ከበረከቷ ያካፈለን። አሜን። ፍልሰታ ማለት ፈለሰ፣ ተሰደደ፣ ተጓዘ፣ ከአንድ ቦታ ወደ ሌላ ቦታ ሄደ ከሚለው የግዕዝ ግስ የተገኘ ቃል ሲሆን ኢትዮጵያዊ ሊቁ ቅዱስ ያሬድ ፍልሰት ማርያም እምዚበል ኀበ ኢይበል፣ ድንግል ማርያም የሚያልፈው ዓለም ወደማያልፈው ዓለም፣ ከምድር ሕይወት ወደ ሰማያዊ ሕይወት ተሻገረች በማለት ፍልሰታ የሚለውን ቃል ትርጓሜ አመሳጥሮ ገልጾታል። ጾመ ፍልሰታ ከእመቤታችን ድንግል ማርያም የዕረፍት ታሪክ ጋር የተያያዘ ነው። እመቤታችን በዚህ ዓለም 64 ዓመታትን በሕይወት ሥጋ ከቆየች በኋላ ጌታችን የእናቷን ተድላ ነፍሷ ነው እንጂ ተድላ ሥጋዋ አይወድምና በጥር 21 ቀን 49 ዓመተ ምህረት አረፈች። እረፍቷም እንደ ሌላው ሰው በሕመምና በድካም አይደለም። በገነት እጽዋት መዓዛ ተመስጣ ቅድስት ነፍሷ ከሥጋዋ ተለይታለች። ታሪኩ በነገረ ማርያም እንደተጻፈ ሐዋርያው እመቤታችን በአጎበር አድርጎ ሐዋርያት እመቤታችን በአጎበር አድርጎ አከብረው ወደ ጌቴሴማኒ መቃብር ይዟት ሲሄዱ አይሁድ ለምቀኝነት አያርፍም ነበርና ቀድሞ ልጇ ተነስቷል አረገ እያሉ ሲያውኩ ኖረዋል። እሷንም ደግሞ ተነሳች አረገች እያሉ ሊያወኩ ነውና ኑ የማርያምን ሥጋ በእሳት እናቃጥለው ብለው ምቀኝነት ተነሱ። ከመካከላቸውም አንድ ታዎፍያን የሚባል አይሁዳዊ ከሐዋርያት እጅ ለመንጠቅ ዘሎ ሄዶ የአልጋውን ሽንቁር ሲይዝ የታዘዘው መልአክ በረቂቅ ሰይፍ እጁን ቆርጦ እጆቹም በአልጋው ሽንቁር ላይ ተንጠልጥለው ቀሩ። የምሕረት እናት የሆነች ድንግል ማርያም ቅዱስ ጴጥሮስ ጸልዮ እጆቹን እንደሚመልስለት ነግረው እንደነበረ አድርጎለታል። የእመቤታችን ሥጋዋ መላእክት ከዮሐንስ ወንጌላዊ ጋር በአጸደ በገነት ከዕፀ ሕይወት ስር ወስደው አስቀምጦታል። ሥጋዋ ያለበት ያላዩት ሐዋርያው ቅዱስ ዮሐንስ አይቶ እነርሱ ባለማየታቸው እመቤታችን ባረፈች በአምስተኛው ወር ከነሐሴ 1 ቀን እስከ 14 ቀን ድረስ ከጾሙ በኋላ በ14ኛው ቀን ሥጋዋን እንደገናዋ ከጌታ ተቀብለው በጌቴሴማኒ ባለው መቃብር ቀብሮታል። ከዚህም በኋላ እንደ ልጇ በሦስተኛው ቀን ተነስታ መላእክት እየዘመሩላት ወደ ሰማይ ስታረግ ሐዋርያው ቶማስ ከሀገረ ስብከቱ በደመና ተጭኖ ወደ ኢየሩሳሌም ሲመለስ ዕርገቷን በማየቱ መላእክት እመቤቴ እሷ ናት ስገድላት አሉ። እርሱም ወፈቀደ ይደክ እምደመናሁ ይላል። ከደመናው ሊወድቅ ወደደ። ምክንያቱም ቀድሞ የልጇ ትንሣኤ ዛሬ ደግሞ የእርሷን ትንሣኤ ሳላይ ብሎ ነው። እመቤታችንም ትንሣኤ ያየው አንተ ብቻ ነህ፣ ሌሎቹ አላዩም ብላ ሐዋርያት ገንዞ የቀበሩትን የሐር ግምጃ ሰጥታ አጽናንታ ሰደደችው። ቅዱስ ቶማስ ኢየሩሳሌም ሲደርስ የእመቤታችን ነገር እንዴት ሆነ ብሎ ጠየቃቸው። እነርሱም አግኝተው እንደቀበሯት ነገሩት። እርሱም ያየው ምስጢር በልቡ ይዞ ሞት በጥር በነሐሴ መቃብር ለሚሆነው ለሰሚውም አያምርም፣ ይህ እንዴት ይሆናል ቢሏቸው ቅዱስ ጴጥሮስ ድሮም አንተ ተጠራጣሪ ነህ፣ ማን ያረዳ የቀበረ ማን ይነገር የነበረው እንደሉ ገንዘብን የቀበሩ እኛ ገንዘን የቀበርነው እኛ እያለ እንዴት ትጠረጥራለህ?
መጣ
ብለው ወደ መቃብር ሄደው መቃብሯ ቢከፍቱት ባዶ ሆኖ አገኙት። በዚህ ተደናግጠው ተያዩ። በዚህን ጊዜ ቅዱስ ቶማስ አታምኑኝም ብዬ ነው እንጂ እመቤታችን ተነስታ አረገች፣ ይኸውም ምልክቱ ብለው ገንዘው የቀበሩትን ሰበን አሳያቸው። እነርሱም አምነው ሰበኗን ለበረከት ተከፋፈሉ። በየዓመቱ ነሐሴ 1 ቀን ሐዋርያት በመንፈስ ቅናት ተነሳስቶ ቶማስን ትንሣኤን አይቶ እኛ ሳናይ እንዴት ይቀርብናል በማለት ነሐሴ 1 ቀን ሱባኤ ጀመሩ። በ16ኛው ቀን የሐዋርያው ሱባኤ ተቀብሎ እመቤታችን መንበረ ጴጥሮስ ተራዳኢ ካህን እስጢፋኖስን ሠራዒ ዲያቆን አድርጎ ቀድሶ አቅርቧቸዋል። ከዚያም ጊዜ በኋላ ከነሐሴ 1 እስከ 15 ቀን ጾመ ፍልሰታ ተብሎ ሁሉም የኦርቶዶክስ ተዋሕዶ ሃይማኖት ተከታይ ይጾማሉ። በረከት ረድኤት ከእመቤታችን ምልጃዋ አይለየን። በሰላም አስጀምሮ በሰላም ያስፈጽመን። ነገረ ማርያም ምንጩ ነገረ ማርያም።
አሳድሪ ማታ ይናፍቀኛል ሌሊት በፊት ሰንብታ ሰንብታ መጣች መጣች ለፍልሰታ ሀገርሽ የት ነው ኤፍራታ አሳድሪ ማታ ይናፍቀኛል ሌሊት በፊት ሰንብታ ሰንብታ መጣች ለፍልሰታ ሀገርሽ የት ሰንብታ ሰንብታ መጣ።